ይህ እንወቅ እንንቃ እንብቃ ነው። እንወቅ እንንቃ እንብቃ በአካል ጉዳተኞች የተቋቋመ የቴሌግራም ቻናል ነው። እንወቅ እንንቃ እንብቃ አካል ጉዳተኞች እርስ በርሳቸው የሚማማሩበት የነፃ መድረክ ቻናል ነው። እንወቅ እንንቃ እንብቃን subscribe በማድረግ ሁሉም አካል ጉዳተኞች ተደራሽ እንዲሆኑ የበኩሎትን አስተዋጽኦ ያድርጉ። ይህ እንወቅ እንንቃ እንብቃ ነው።
ምናልባት የጸዳው እጁን እያወጣ ነው። ከየፄ ደግሞ ገጠመኝ ጋር አብረን አሁንም የኔ case ላይ ምናልባት ቀር የፄም ያቀርባል፣ የኔንም ያልተናገረ
ሀሎ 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 ሀሎ። ሀሎ፣ እንደምናችሁ ሰላም
ይችላል። እንኳን ደህና መጣ የፄ።
እንኳን ደህና ቆያችሁኝ።
መቀጠል ትችላለህ።
በማግኘቴ በጣም ደስ ብሎኛል።
እኛም እንደዛው።
እኔ አንድ እንትን ባቡር ውስጥ እየሄድኩ ነው ያጋጠመኝ። አንድ ባቡር ውስጥ ከሰዎች ጋር እየሄድኩ እያለ በቃ ስለ አካል ጉዳተኝነት ምናምን ተነሳና እያወራን እያለ በቃ እኔ ደግሞ ብዙ ስለ አካል ጉዳተኝነት ግንዛቤው ምን ያህል አላቸው እና በቃ ለማናገር ነው። እኔ አካል ጉዳተኝነትን ምንም የማስታውሰው ነገር የለም። እኔ አካል ጉዳተኛ መሆኔን የማስታውሰው በቃ አንዳንድ ሰው ምናምን ነገር በቃ አንተ አካል ጉዳተኛ ነህ ብሎ በአፉ ካልነገረኝ በስተቀር እኔ አላስታውሰውም ምናምን። እንዴት አንተ እንዴት ራስን አምነህ አልተቀበልክም እንዴ ምናምን ነገር፣ ራሴንማ አምኜ ተቀብያለሁ፣ ግን እረሳዋለሁ አካል ጉዳተኝነት ምናምን ነገር እያልኩ በጣም እየተከራከርኳቸው እነሱም በቃ ሀሳቡን ያንሸራሽሩታል ምናምን ነገር በቃ በጣም የሚገራርም ሀሳብ ሰጡኝ። ከዛ እንዴ አንተማ መጀመሪያ ራስን ነው መቀበል ያለብህ፣ አንተ ራስን ያልተቀበልክ ማን እንዲቀበል ትፈልጋለህ አለኝ። ከዛ በቃ እኔ በቃ እንትን እንደዚህ ሲሉኝ በቃ target ኡን እንደመታሁት ገባኝና በጣም አረ እኔ በቃ እንትን በቃ አምኛቸዋለሁ፣ በቃ ደስ ብሎኛልም ምናምን፣ ግን በቃ የባሰ ደግሞ እንትን ሀሳባቸውን በጣም ለማንሸራሸር በጣም ለማውጣት ፈልጌ ምናምን አይ ይሄ እኮ እኔ ብቻ ብዙም እንትን አይመስለኝም ምናምን ነገር ስለ በቃ በጣም በጣም detail ገብተው ምናምን ነገር አንደኛ አለኝ መጀመሪያ አንተ ራስህን ነው እንትን መጀመሪያ ራስን መውደድ አለብህ፣ ራስን ማክበር አለብህ። ራስን መውደድና ራስን ማክበር ስትችል ማንኛውም ሰው ወዶ በግዱ ያከብርሃል፣ ይወድሃል። ሁለተኛ ደግሞ በማንነት ምንም ቅንጣት ታህል ማፈር የለብህም። በዛ ላይ ደግሞ እኔ አካል ጉዳተኛ አይደለሁም ብትል ነህ ብትል ራሱ ነህ የሆንከውን ነገር እንደ መካድ ነው የሚቆጠረው። ስለዚህ እውነታውን መካድ በህይወት ብዙ ነገሮች ሊያስከፍሉ ይችላል ምናምን ነገር እያለን እየተወራራን እያለ በቃ መጨረሻ ደረስና ልክ እንትን ስንወርድ ፊት ለፊት መስታወት ነው ያለው። ይሄ እንዳለ ሰውነታችንን የሚያሳይ መስታወት ማለት ነው። እንዳለ ቁም መስታወት የሚሉት። ከዛ ልክ ከእነሱ ጋር እያወራሁ እያለ በቃ አካሄዴን ሳየው ወዲያው ምናምን ነገር ምን ይላሉ ምናምን ብዬ እነሱን ሳይ እነሱ ምንም እንትን የሚሉት ነገር የለም። ግን እኔ በጣም በዛ ሰዓት እኔም ብሎ ደግሞ ተከራካሪ ምናምን ነገር እያልኩ ይሄ አጋጥሞኛል።
መጨረሻውን ግልጽ ብታደርገው ምናልባት።
አቤት።
መጨረሻ ላይ ያለው ነገር አላብራራኸውም። መስታወቱን ውስጥ ራስህን አየኸው? ምንድን ነው?
እኮ መስታወቱን ልክ ራሴን ሳየው በቃ ልክ ሲሄድ ምናምን ነገር እንዴ ይሄ እንደዚህ ነው እንደሚሄደው ራሴን ራሱ እንትን በጣም እንትን አሉ። ምክንያቱም ራሴን ይሄን ያህል ረስቸው ነበር እንደ እስከምል ድረስ ልክ ሳይ በጣም ነው የደነገጥኩት በእውነት በቃ እንትን እንዴ ምክንያቱም ራሴን እንደዚህ ሲሄድ ምናምን ነገር በቃ በእንትን ካየሁት በመስታወት በጣም ረጅም ጊዜ ሆኖኝ ነበር ማለት ነው። በጣም ነው የደነገጥኩት እና በዛ ላይ ደግሞ ሲሄድ ምናምን ነገር እንደውም እንትን እንማነክስም አይመስለኝም ነበር ለራሴ። ለካ በውስጤ ነው የማላነክሰው። ለካ በአየር ላይ እየተንሳፈፍኩ ነው። ጨርሻለሁ።
እነዚህን ሁለት ገጠመኞች እያያያዝን ሌሎች ተናጋሪዎች እስኪመጡ ድረስ ሀሳብ እናንሸራሽራለን። ቅድም እኔ ባቀረብኩትና አሁን ደግሞ የጸዳው ባቀረበው ላይ ሁለት አይነት እሳቤዎች አሉ። አንደኛው የመገለልና መድሎ መገለጫ የሆነውን የኔን ገጠመኝ የሜ በተራ እጅ እንሰጣለን። አንድ ጊዜ ጠብቀን አይተናል እና ምንድነው የጸዳው ደግሞ ራሱን እንደ ጉዳተኛ አለመቁጠር፣ የዚህ ደግሞ የሚያመጣው ራሱን የቻለ ተጽዕኖ አለ። ያንን ነገር ለመግለጽ ያደረገው ነገር ነው። በሁለቱ አጀንዳዎች ላይ ሀሳብ ያላችሁ ሰዎች እጃችሁን ታወጣላችሁ። ምናልባት የኔ ገጠመኝ ላይ ያልሰማችሁ እና በወቅቱ ያልደረሳችሁ ካላችሁ ባጭሩ ሳመሪ አድርጌ አቀርባለሁ። የጼም እንደዛው። ስለዚህ እጅ ሀሳብ ማቅረብ የምትፈልጉ ማስታወሻ እየያዛችሁ እንደሆነ ተስፋ አለኝ። ይህ ትልቅ አስተማሪ ስለሆነ እጅ ማውጣት ትችላላችሁ። በዛ መሰረት እንቀጥላለን። ቢሆን አለህ አይደል?
አለሁ ገኒ፣ እየሰማሁ ነው።
እስቲ አንተም መጨመር ትችላለህ። እሺ፣ ሀሳብ ያላችሁ እጃችሁን አውጡ፣ እንቀበላለን። የሜ እጅ አውጥቶ ነበረ። አንደኛ የሜ የማነውን አስገባው ሌሎቹ እስኪያወጡ ድረስ። ይሰማሃል ስቲቭ? Okay.
የማይነ mic ተከፍቶለታል።
ይቅርታ፣ በስህተት የተነካ ነው። ምንም ሳልሰማ ምን ሀሳብ እሰጣለሁ ብለህ ነው።
Okay። እኛ ደግሞ አላወቅንም እና ሀሳብ ለመስጠት ፈልገህ መስሎኝ ነው።
አይ sorry sorry፣ ገና መግባቴ ስለሆነ ምንም አልሰማሁም።
ምናልባት እሺ፣ አጠር አድርጌ የነበሩትን ሁለት ገጠመኞች አቀርብልህና በዛ ላይ አስተያየት መስጠት ትችላለህ። ምናልባት እኔ ያቀረብኩት ከዚህ በፊት ሰምተኸው ከሆነ ንግድ ባንክ ላይ የገጠመኝ ገጠመኝ ነው። ከመስተንግዶ ጋር የደረሰብኝ ችግር ነበር። ያንን ችግር በቃ ብዬ አልተውኩትም። ላይ ድረስ ወስጄ በባንኩ ማናጀር ላይ እርምጃ ተወሰደ። ከዚህ በኋላ አካል ጉዳተኞች ሲመጡ ደግሞ በቂ መስተንግዶ እንዲያገኙ በ website ኣቸው ላይ circular እንዲደረግ ተደረገ። ሶስተኛ ደግሞ ለአካል ጉዳተኞች ማህበራት ፌዴሬሽን በ hard copy በዛ አማካኝነት ደግሞ ለአባል ማህበራት ይሄ ጉዳይ እንዲሰራጭና ለሚደርስባቸው ችግር ደግሞ ሪፖርትም እንዲያደርጉ የሚያመላክት ደብዳቤ ተጻፈ። የፄ ደግሞ እኔ አካል ጉዳተኛነቴ ብዙም እንደ ጉዳተኛ ራሴን አልቆጥረውም፣ ብዙም ምንም አይመስለኝም፣ እኔ አካል ጉዳተኛ አይደለሁም የሚል እሳቤ ውስጡ ሲያዳብር ወጣ። Okay፣ እኔ ብዙም አካል ጉዳተኝነቴ አይሰማኝም፣ እንደውም አይደለሁም ብሎ ከሌሎች ጉዳት ከሌለባቸው ሰዎች ጋር discuss ሲያደርግ ቆይቶ አንተማ ራስህን ካልተቀበልከው እንዴት ነው ሌላው ሰው ያንተን ጉዳት የሚቀበለው? መጀመሪያ አንተ ተቀበለው፣ ከዛ ለሌሎቹ ደግሞ ተጽዕኖ መፍጠር ትችላለህ ብሎ ረጅም ክርክርና ጨዋታ በኋላ ነው ሲወርዱ ፊት ለፊት ትልቅ መስታወት አየ። መስታወቱ እንግዲህ ከላይ እስከታች ያሳያል። አረማመዱንም ሲያሳየው ሲከራከሩት የነበሩት ሰዎች እና እሱን ሲያነጻጽር ራሴን በመስታወት ብዙ ጊዜ አላየሁትም፣ ለካ ጉዳተኛ ነኝ ብዬ እንደገና ወደ ራሴ ተመለስኩ። አንዳንድ ጊዜ ደጋግመን ስንንቀሳቀስ የምንረሳቸው ነገሮች አሉ እና ወደ ራሴ እንደገና ተመልሼ አሰብኩት የሚል እሳቤ ነው ያቀረበው። በሁለቱ ገጠመኞች ላይ ማስታወሻ እየያዝን ሀሳብ እንድንሰጥ ነበረ እያካሄድን የነበረው። በአጭሩ ዘግይታችሁ ለገባችሁ እና ለየሜ ይህንን ይመስላል። ምናልባት እንደተረዳኸኝ ተስፋ አደርጋለሁ። አሁን ሀሳብ መስጠት የምትፈልጉ እጃችሁን ማውጣት ትችላላችሁ፣ እንቀበላችኋለን።
እሺ ስቲቭ ሀሳብ።
አዎ እንትኑን ወደ ለውይይት የሚያበቁ ነጥቦች ጋር መጠቃቀስ የሚያስፈልግ ይመስለኛል።
Okay።
ለምሳሌ ዘኒ በተናገረችው ነገር ላይ ብዙ ነገሮችን ማየት ይቻላል። ቅድም ለመናገር እንደቻልኩት እንደሞከርኩትና ገበያውም ትንሽ ለመጥቀስ እንደሞከረው እነዚህ የመንግስት ተቋማት የሚባሉ በተለያየ ሁኔታ ውስጥ አገልግሎት የሚሰጡ ምን ያህል አካል ጉዳተኛው ተደራሽ እንዲሆን ጥረት ያደርጋሉ? ይህ ደግሞ በህግ፣ በፖሊሲ፣ በመመሪያ ደረጃ ምን ያህል መንግስት ደግፎታል? ካልደገፈውስ ለምን? ለምንድን ነው ይህን ያህል ደካማ የሆነው መንግስት? ለምንድን ነው ከመንግስትስ ባሻገር ራሳችን አሁን ዘኒ እንዳለችው በግል ተነሳሽነት ምን ያህል እየሄድን እናስፈጽማለን? በግል ተነሳሽነት ማናስፈጽም እስከሆነ ምንድን ነው ችግራችን? ምን ነበር የጎደለው? እነዚህ ነገሮች ናቸው መታየት ያለባቸው። አሁን በጣም impressed መሆን አይደለም በዘኒ ታሪክ ላይ፣ ከእሷ ታሪክ ጋር ተያይዞ ውስጣችንን የምናይበት ነው መሆን ያለበት ውይይቱ። እና ይሄ አካሄድ ከባንክ አልፎ በተለያዩ መስሪያ ቤቶች ከቀበሌ አንስተሽ እስከ ትልቅ የሚባሉ እስከ ሚኒስትር መስሪያ ቤቱ ወይም እስከ ጠቅላይ ሚኒስትር ቢሮ ድረስ ያሉ እና የተያያዙ ችግሮች ሊሆኑ ይችላሉ። ይሄ በከተማ ውስጥ እና በመዲናችን የታየ ነው። What about ገጠሩ ስትሄጂ እነዚህ ብዙ infrastructure ያልገባባቸው ወደኋላ የቀሩ ክልሎች ስትሄጂ እዛም እኮ ከኛ የበለጠ ቁጥር ያለው አካል ጉዳተኛ አለ። ስለዚህ እነዚህን እስከዛ ድረስ አስፍቶ ማየት ነው። ግን እነዚህ ተደራሽነቶች ወይም ደግሞ አፈጻጸሞች፣ ህጎች፣ ፖሊሶች ያልወጡ ምክንያቱ አንድ መንግስት ስለደከመ ነው ወይ፣ ወይም እኛን ስለረሳን ነው ወይ፣ ወይም ስለማያውቅ ነው ወይ መንግስት? በሌላ መልኩ ደግሞ ቅድም ገበየሁ እንደገለጸው አንድ ግለሰብ ይሄን ያህል ከሄደ አንድ ጉዳይ ለማስፈጸም ሌሎቻችንስ ምን ያህል ሄደናል? እያንዳንዱ በሚገጥሙ ነገሮች እጭ ቀስ ላይ ስለማይሆን ስለማልችለው ምንም ስለሌለበት ስለማይመቸኝ ብለን የምናልፈው ነው ወይ? ካረግነው እንዴት አደረግነው? እንወቀው፣ አሁን እንስማው። ካላረግነው ደግሞ ለምን? ምን ነበር ድክመቱ? የማወቅ ችግር ነበረብን? የመንቃት ችግር ነበረብን? የመብቃት ችግር ነበረብን? በራስ የመተማመን ችግር ነበረብን? ይሄ ከየጸዳውም ጋር ይያያዛል። አንዳንድ ጊዜ እንደዚህ አይነት ነገሮች ራስን ከመቀበልና ካለመቀበልም ጋር ይመጣል። አሁን የጸዳው ከነበረው አመለካከትና ከራስ ውስጥ እንደ ምሳሌም አድርጎ ለውይይትም አድርጎ ያቀረበውም ቢሆን ግን በአብዛኛው ራሱን አካል ጉዳተኛ አድርጎ ካልተቀበለ፣ አይምሮ እንደዛ ካልነገረው እነዚህ infrastructure ኦች የምንላቸው ወይም ለእኛ ምቹነት የምንላቸው ነገሮች እኮ እያየው አያየውም ማለት ነው። ስንቶቻችንን እያየን የማናየው? ስንቶቻችንን ራሳችንን ባለመቀበል ሂደት ውስጥ ሌሎች ነገሮችን ማየት ያልቻልነው? ይህ ሁሉ ያወያያል ነገሩ። እና ከዚህ point of view እዩት። ራሳችንን ከማወቅ ሲባል አካል ጉዳተኝነትን መቀበል፣ ስትቀበለው ደግሞ በዛ ውስጥ የሚመጡ challenge ኦች አብረህ ለመታገልና ለማስተካከል መጣር፣ ከግል ጥረት ወደ ጋራ፣ ከጋራ ወደ ማህበር፣ ይሄ ደግሞ የማህበራት ስብስብ እንደገና ደግሞ በጥምረት ከዛ ሀገርን influence ማድረግ፣ ከዛ አህጉርን፣ ከዛ ዓለምን እንደዛ መፍጠር የሚያስችል capacity ው ለምንድን ነው ያጣነው? ለምንስ ነው ያልቻልነው የሚለውም አብሮ ሰፋ ተደርጎ መታየት ይችላል ለማለት ነው። እንደው ለውይይት መንደርደሪያ እንዲሆን ነው እንጂ ብዙ ሀሳብ መስጠት አልፈልግም ነበር። ይቅርታ።
እሺ፣ እጅ ማውጣት ትችላላችሁ፣ ሀሳብ መስጠት ትችላላችሁ። ውይይታችንን ሞቅ ደመቅ አድርገን በደንብ አድርገን ራሳችንን ገንብተን እንድንወጣ የሚያስችሉ ሀሳቦች እንድናነሳ እጋብዛለሁ። ምነው ሁላችንም ዝም ዝም አልን? ማስታወሻ አልያዝንም ወይስ የቀረበው ገጠመኝ ላይ ያለው ነገር ብዙም አነሳሽ አይደለም። ሌላም ሀሳብ ካላችሁ ዝም ካልንማ ጊዜያችንን እየገደልን ስለሆነ እንድንወያይ ሁላችሁንም እጋብዛለሁ እባካችሁ።
እንደዚህስ ቢሆን ምናልባት እኮ ሌላም እኛ ከተዘጋጀነው ውጪ አስተማሪ የሆነ ገጠመኝ አለ ብንወያይበት እኮ ይሻላል የሚለን ሰው ካለ ዛሬ ቀኑ የገጠመኝ ነውና ሌላም ሰው እድሉ ካለው ወይም ማካፈል የሚፈልግ ሰው ካለም መድረኩ ክፍት ነው።
አዎ ይቻላል። እኛ ምንድን ነው ምናልባት ገጠመኝ አውሩ፣ በገጠመኝ እንማማር ስንል መነሻ ገጠመኝ አቅራቢዎችን ለጊዜው የያዝነው ከቤቱ ማን እንደሚገባ እንዲሁም ደግሞ ገጠመኝ የለኝም ተብሎ ፕሮግራሙ እንዳይዘለል ለማለት ነው እንጂ መጨመር ይቻላል። በተነሱት የገጠመኞች ላይም አስተያየት መስጠት ይቻላል። Thank you። አውጥቷል። ሌላም አንድ ተጨማሪ ይቻል።
እናንዬ። እናንዬ።
እሺ፣ አቤት ጠቃሚ።
ይቅርታ፣ ያው ሌሎች እስከሚነሳሱ ድረስ ምናልባት እኔ በትንሹ ላቅርብ ብዬ ነው። ሌሎች ካሉ ግን እድል ልስጥ።
ይቻላል። አንተ እያቀረብክ ሌሎች እጃቸውን ማውጣትና መዘጋጀት ይችላሉ።
አዎ፣ የኔ በጣም አጭር እና ያው በተወሰነ መልኩ ትንሽ ግንዛቤ ሊሰጥ ይችላል ብዬ ነው። በሰፊው በኋላ አወራለሁ። ይሄ አጭር የሆነችው ምንድነች? የሰው ሰራሽ አካል ድጋፍ POC ከታጠቅ ወደ POC ሄደን የአካል ድጋፍ ሲደረግልን ታውቁታላችሁ። ማክሰኞ ማክሰኞ ሰርቪስ እንትን እየተባለ ነው የምንመጣው እና በአጋጣሚ እኔ ከምሳ በኋላ ነው እየመጣ የሚወስደን መኪናው እና ልክ 9 ሰዓት ከምናምን አካባቢ ላይ እኔ የሆነ ጉዳይ ኖሮኝ ወደዛ የፊዚዮቴራፒ ተቋም ውስጥ ገባውና መጥቶ አውቶቡሱ ጥርቅርቅ አድርጎ ይዟቸው ሄደ። ሁለተኛ እኔም የዛኔ በእድሜ ትንሽ በሰልም ስላላልኩ ነገሮችን ግራና ቀኝ የማየት እንትኑ ስላልነበረኝ፣ አቅሙ ስላልነበረኝ የተቋሙ ሰራተኞች በሰርቪሳቸው ሁላ ሲወጡ ዝም ብዬ ቆምኩና መጨረሻ ላይ ምንድነው አንተ መኪና አይመጣም ወይ ምናምን ስላቸው የት ነው ከየት ነው የመጣው ከእንደዚህ አይነት ቦታ? ከዛ በአጋጣሚ ሰርቪሱ የሚሄዱን እዛው ጥበቆች ይነግሩኝና ከዛ በኋላ ምን ልሁን እድሜ በዛን ጊዜ የነበረውን እንግዲህ አስቡት። ከዛ የአካል ድጋፍ እንዲመቻችልኝ በሚል ደረጃ የመጀመሪያ ጊዜ ጀሶ እየተደረገልኝ ነበረ። ያን ኖራ ተሸክሜ እዛ ወደ ታች ወደ ንግድ ባንኩ ታውቁታላችሁ አንዳንድ ልጆች፣ ወደዛ ወረድኩና ባይ ምን ብል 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 በቃ ምንም ሊፈጠር አልቻለም። ከዛ አስፋልቱን ተሻግሬ ግራ ቀኝ እያየው አንድ ቤት ውስጥ ገባውና 1 ሰዓት አካባቢ ነው። ጀሶዬን ምናምን ወጠር እያረኩኝ አውቄ እንዲያዩኝ ብዬ ገባውና ጠየኳቸው። እንደዚህ እንደዚህ ነው ሰርቪስ አምልጦኝ ነው እና ሰርቪሱ ስላመለጠኝ አሁን ማደሪያ አጥቼ ነው እና እኔ አላውቀውም፣ ሩቅ ነው ታጠቅ የሚባል አካባቢ ነው የመጣሁት ምናምን ስላቸው በቃ እንደምንም ብለው በረንዳው ላይ እንድቀመጥ አደረጉኝና ቁጭ አልኩ። ከዛ ይገባሉ ይወጣሉ፣ ይገባሉ ይወጣሉ። እኔ ክረምትም ስለነበረ ዝናቡ የወጨፎ በቃ ይለዋል ይለዋል። መጨረሻ ላይ ይህ ልጅ ምን እናድርገው ምናምን ይሉና በሳር በማዳበሪያ የተሰራ የሳር ፍራሽ አለ። እሱን ያመጡና አንድ አንሶላ ቢጤ ነው ምናምን በቃ በጣም የሚዘገንን ነው። ክረምቱን በዛ ጊዜ አስቡት። የታጠቅ environment በጣም ቀዝቃዛ ነው። የዛ ተጽዕኖ እዛ ድረስ ነው የሚመጣው። ከዛ እዛ ሆንኩኝ። አንድ ዳቦ ነው የሰጡኝ በሻይ። እሷን ቀማመስኩና ሌሊቱን ሙሉ ሌሊቱን ሙሉ ዝናብ ሲዘንብ ወጨፉ በቃ መተኛት አልቻልኩም እና በቃ ሆዴ ተነፋፋ፣ ነፋስ እየገባ ሰውነቴን ሁሉ ወጣጠረ። በቃ ምን ልሁን፣ እግሬ ልክ ማደንዘዣ እንደተወጋ አይነት ነገር ነው። ያችን ሌሊት ቁጭ ብዬ አሳደርኳትና ጠዋት መጥቼ እዛ ንግድ ባንኩ ጋር እንደምንም ብዬ ሰርቪሱ ሲመጣ እጄን አመናጨፍኩና በቃ ተወራጩ። ምናሉ ምን ሆነ ነው፣ እንዴት ነው፣ ለምን እንትን አልክ ምናምን ስልክ ለካስ የዛኔ ከገቡ በኋላ ተነጋግረዋል። እና ምንድን ነው እዚህ ጋር ትልቅ እንትን ያልኩት ነገር አንደኛ ጉዳታችን የሆነ ከዘር የሚመጣ ወይም ደግሞ ተላላፊ ነው ብለው የሚያስቡ ስለሆነ ይመስለኛል የዛኔ ቤት ውስጥ እንኳን እንድገባ የሚገባኝን እንደ ሰው ትሪት መደረግ ያለብኝን ነገር ያልተደረገልኝና እዛው ሌሊቷን ሙሉ ስጠጣ ብርድ አድሬ ወደ ቤት ተመልሼ ማባበያ ያው ታውቁታላችሁ ሚኒሻው የሚባል በጣም ቦርጫም ሹፌር ነበረ። እሱ የሰራተኞች ምግብ ቤት ወስዶኝ ወተት ስጡት ተባለ። ያን ወተቱን ለግቼ ለግቼ እንትኔን ረሳሁት እላቸዋለሁ። እና ያ ታሪክ በጣም በአእምሮ ውስጥ የማይረሳ ነገር ነው ብዬ ስላሰብኩ ነው። እስከዚህ ነው ያለኝ ለጊዜው።
እሺ፣ እናመሰግናለን ተካበ። ልጅነት አካል ጉዳተኝነት አብሮ ተያይዞ ሲቀርብ በዛ ላይ ደግሞ ለመንቀሳቀስ አመቺ ያልሆነ የአካል ድጋፍ እንክብካቤ ማለት የጉዳታችንን ማገዣ የሚሆን ሌላ የአካል ድጋፍ ለመስራት ጀሶ መታሰር አለበት፣ ወይም ደግሞ እግራችን ቀና እንዲል ለአካል ድጋፍ ምቹ እንዲሆን ለመርገጥም እንዲመቸን በዛ ጊዜ ጀሶ ይታሰር ነበር። በጣም ከባድ ነው። ይዘውት ለመንቀሳቀስም ረሃብም አለ፣ ልጅነት፣ አካል ጉዳተኝነት አንድ ላይ ታክሎበት የሚፈጠረውን ስሜት እንረዳዋለን። ከቦታው ርቀት አኳያ እንደዛሬም አይደለም፣ ጊዜውም accessible አይደለም እና በጣም የተደራረበና ለአንድ ላልበሰለ ልጅ አሳቃቂ ነበር። እና ከዚህም አኳያ እንግዲህ እኔም የተገነዘብኩት አለ። ሌሎች ወገኖቼ ደግሞ በዚህ ላይ መጨመር የሚፈልጉም ሀሳብም ካላቸው መቀበል እንችላለን። እጃችሁን አውጡና እኛ ከምንይዘው ነገሩን በእናንተ እየመጣ ቢዳብር ደስ ይለኛል። እጅ ማውጣት ትችላላችሁ ባካችሁ።